ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሁኝ እኔ እግዚአብሔር ይመስገን። ከያላችሁበት ሁሉ የእግዚአብሔር ሰላምታ አይለያችሁ። ሰላም ለሀገራችን፣ ሰላም ለሕዝቦቿ፣ ሰላም ለእኛም ላለንበት ሁሉ የፈጣሪ ሰላም አይለየን እያልኩ ዛሬ የአይብ አሰራር ይዤላችሁ መጥቻለሁ ማለት ነው። በጣም ቀላል ነው። ከውጭ አይብ ብለን አንዳንድ ምግብ ቤት ምናምን አይብ ብለን የምንበላው በቤታችን ማዘጋጀት እራሱ እንችላለን። ምንም የሚያስቸግር ነገር አይደለም እና በጣም ቀላል ነው አሰራሩ። ዛሬ ይዤላችሁ መጣሁ። ከዚህ በፊት ብዙ ጊዜ ሰርቼ ተጠቅሜ አውቃለሁ፣ ግን ዛሬ እስቲ ለማያውቁትም ይኖራሉ። በእርግጥ ብዙ ልጆችም ሰርተዋሉ፣ እንደዚህ አይቼዋለሁ ብዙ ጊዜ ቪዲዮና እንግዲህ እንደኔ አሰራሩ ይለያያል። ትንሽ ያየሁት ነገር የሚጨምሩት ነገር አለ፣ የማይጨምሩትም አለ። ግን እንደኔ እስካሁን የሚሰሩትን አላየሁትም እየሰሩት ውስጥ ማለት ነው። እና እስቲ ደግሞ የኔን ሙከራ እስቲ ላካፍልላችሁ ብዬ ይዤ መጥቻለሁ ማለት ነው። እና በጣም ቀላል ነው አሰራሩ። አሁን አብረን እናያለን ማለት ነው። አብራችሁ ቆዩኝ። እነዚህ ያው ትንንሽ ትንንሽ ስለነበሩ መውሰድ ስላለብኝ ነው፣ expired ከመሆኑ መጨረስ ስላለብኝ ነው ማለት ነው። ትልቁም ይቻላል። እኔ አሁን ትልቁንም እጠቀምበታለሁ፣ ግን እነዚህ ትንሾቹን ልጨርስ ብዬ ነው ትንሾቹንም እየጨመርኩት ማለት ነው። እስቲ እንግዲህ እነዚህ የምታዩት የትንንሾቹ ስብስብ ነው ማለት ነው። ሰብስቤያቸው አንድ ላይ አድርገዋለሁ። በዚህ ነው ማደባልቀው ማለት ነው። እና ትንሾቹ ላይ ይሄን አሁን ትንሹን ማለት ትልቁን 1 ኪሎን እጨምርበታለሁ። ከዛ fresh لبن ግማሽ እጨምርበታለሁ። ያው ብዙ ነው የምወጣው። እኔ ለምሳሌ ይሄን ትልቁን ይሄን ብቻ ራሱ ለሁለት ጊዜ መስራት ይቻላል። እኔ ግን ደግሞ አሁን በርከት አድርጌ መስራት ስለፈለኩኝ ነው እነዚህ ትንንሾቹን የጨመርኩት። ትንንሾቹ maybe አንድ ትልቁ ይሆናሉ። እንደሚታዩት ብዙ ነው። በዛ ላይ ይሄንን ትልቁን አሁን እጨምራለሁ። እዚህ ጋር እንዳያችሁት fresh لبن አለ። እዚህ ጋር ንጹህ ድስት አለ፣ ምንም የሌለው። እንግዲህ ዳይቱ ወደ ስራ ትላላችኋ። Mix mix እናደርገውና እስቲ አብረን እናያለን ማለት ነው። Mix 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 ትላላችሁ። Mix mix። እስቲ ልክፈተውና ሊጨምርበት ይሄንን ተከፈተ። ይኸው እንግዲህ ይሄን ነው። በዛኛው ላይ ጨምራለሁ። እንደምታዩት ቅድም ትንሾቹን የሰበሰብኳቸው ላይ ጨምራለሁ። Wow በጣም ብዙ ነው። ያ ሰላም አቤት! እንዲበዛ ነው የፈለግኩት። እኔም ሰው ደግሞ በጣም ከጠበኩት በላይ ነው የበዛ ማለት ነው። እና እንግዲህ ይበላል ትላላችሁ፣ ይበላል ይበላል። በዚህ አጋጣሚ ክርስቲያን ለሆናችሁ ሆኖም ኦርቶዶክስ የሆናችሁ ያው ፍልሰታ ጾም እየደረሰ ስለሆነ እንኳን አደረሳችሁ እንኳን አደረሰን እያልኩት እንግዲህ በቃ አሁን ተኝቼ ልበላ ነው ማለት ነው። ለስንት ቀን እንደሆነ ሞላ። ኧረ በስመ አብ እንዴት አድርጌ ነው አሁን ምንድነው fresh لبن የምጨምሩበት ሞላ። እኔ ይሄን ያህል ይሞላል ብዬ አላሰብኩትም። ሞላ። እስቲ ላደባልቀውና ቦታ ካለ እዚሁ ጨምራለሁ። ቦታ ከሌለው ደግሞ ድስቱ ላይ አድርጌ ሌላው ላይ ጨምርበታለሁ ማለት ነው። I think እስቲ መጀመሪያ ላደባልቀው በዚህ ማለት ነው። ያው በደንብ እንዲዋህድ ነው ይሄን የምጨምረው fresh لبن ኑና ይሄ በደንብ እንዲዋህድ ነው የፈለኩት ማለት ነው። በዚህ ማዋህድ የፈለኩት የኬክ ማዋህደው ማለት ነው። በስመ አብ በጣም ብዙ ነው። ሞላ። 2 ኪሎ ነው ማለት ነው። ትንንሾቹ ያው አንድ ትልቅ ይሆናሉ። ትልቁ እንግዲህ እንዳያችሁት ይሄ ነው። ይሄ ትልቁ ነው እና ብዙ ሆነ። አረ ቦታ የለም። ይሄንንማ ድስት ላይ አድርጌ ጨምርበታለሁ። Fresh لبن ኑን ቦታ የለም ሞላ። በቃ እንዲህ ነው።
በቃ አሁን እዚህ ጋር ድስቱ ላይ ጨመርና ወተቱን፣ የዚህ fresh لبن ኑ፣ ወተት ስላችሁ ሌላ fresh milk ምናምን እንዳይሆን ብዬ ነው fresh لبن የምላቸው ማለት ነው። እሱን አሁን ይህንን ያዋህድኩትን እርጎ ድስቱ ላይ ጨመርና ከዛ fresh لبن ኑን እጨምርበታለሁ ማለት ነው። እና እንግዲህ እንዲህ ይመስላል ትላላችሁ። የአይብ መስራት ቀላል ነው፣ ምንም አይከብድም። ያው ድስቱ ላይ ምንም አልነበረበትም፣ ንጹህ ድስት ነው። ጆሮአችሁን ያዙ እንግዲህ አጨውኩባችኋ ቻሉት። ያው እንግዲህ አሁን ድስቱ ላይ لبن ኑን እጨምርበታለሁ ይሄን ማለት ነው። አያችሁት? Fresh لبن። Oh my God ብዙ ነው። Wow ብዙ ሊወጣ ነው አይቡ። እሺ ይኸው ተጨመረ ትላላችሁ። አሁን ማዋሄድ ነው እንግዲህ። ቅድም ከእርጎ ጋር አንድ ላይ ማዋሄድ ፈልጌ ነበረ። ያው የቅድሟ እቃ ትንሽ ስለሆነች አልተቻለም እና አሁን አንድ ላይ አድርጌ እናያለን። በጣም ብዙ ነው አያችሁት። ድስቱ ራሱ ሰፊ ነው። ትልቁ ድስት ነው ተጠቀምኩት። በዛ ላይ ይኸው አያችሁት ብዙ ነው በጣም። እሺ አይ ዘለቃሽ ተይ እንግዲህ እንደ ለሰው ጆሮ አስቢው። አንቺ ምን ሆነ አስበሽ ነው የምታስጮሂው? Fresh لبن ኑ ሁሉን አልጨመርኩትም። Maybe ግማሽ የሚያክል ነው የጨመርኩት እና 2 ኪሎ ወይንም ይሄ ትልቁ 2 ባልዲ yogurt ወይንም እርጎ ማለት ነው። እና ደይቱ ወደ ጋዝ ትላላችሁ እንግዲህ ድስቱ ሰፋ ያለ ስለሆነ ትልቋን ነው የምፈልገው። ትልቁን ልክፈትና በዚህ ላይ ነው የማስቀምጠው። እንግዲህ አዎ በርቷል። So በቃ ያው እሳቱን ቀነስ አድርጌ ተዋለው። ስንት ላይ ላድርግላችሁ መሰላችሁ? አምስት አምስት ወር ትልቅ ስለሆነ I think አራት ይበቃል። አዎ አራት ላይ ነው ያደረኩት ማለት ነው። እንግዲህ ቀስ ብሎ በስሎ ምን የሚመስል አይብ እንደምወጣ አሳያችኋለሁ። የትም አትሄዱ ሳትጨርሱ ማለት ነው። ጠብቁኝ።
እዚህ ጋር እንግዲህ check እያደረኩ ነው። ገና ያው እንደ ጣድኩኝ አንድ 5 ደቂቃ አካባቢ ነው check እያደረኩት ነው ማለት ነው። ያው አሁንም check እያደረኩት ነው። ያው እስከሚበስል ድረስ check ማድረግ ግድ ይላል። ረስተ ነው ተቃጥሎ እንዳይቀር ማለት ነው። በዛው አሁን already ደርሰዋል። አሁን አውጥቼዋለሁ ከእሳቱ ወጥተዋል። እንዲቀዘቅዝ ነው ያስቀመጥኩት እና ስጣራ
እንግዲህ እንዳያችሁት ምንም አልተጨመረበትም። ብዙ ሰው ሲሰራ ቪዲዮ አይቼዋለሁ። ያው የኔ ለየት ይላል ቅድም ያልኩትም ለዛ ነው። አንዳንዶቹ የሎሚ ጭማቂ የሚጨምሩትም አሉ፣ አንዳንዶቹ ደግሞ ጨው የሚጨምሩትም አሉ። አይቼዋለሁ ቪዲዮ። ግን እኔ ደግሞ ያለ ምንም እንዳያችሁት ምንም ያልጨመርኩት ነው። ምንም የተጨመረ ነገር የለም። እንግዲህ እንደምታዩት የገጠር ልጅ ከሆናችሁ በተለይ እንደ እኔ እንደዚሁ ነው። ሀገር ቤት ራሱ እናቴ አይቡን ቀቅላ ስታወጣ እንደዚሁ ነው የምወጣውና ያለምንም ኬሚካል ነፃ የሆነ አይብ ነው። ይኸው አሁን አጣራለሁ ማለት ነው። ማጣሪያ ላይ አድርገዋለሁ። ከዛ ከቀረረውና አይቡ ሲለይ ደግሞ ታዩታላችሁ። ይኸው ምንም መስል ወጣላችሁ መሰላችሁ። እና በቀላሉ በቤታችን እንደዚሁ አዘጋጅተን መጠቀም እንችላለን ማለት ነው። እና አሁን ማጣሪያ ላይ አድርጌ ላሳያችሁ ደግሞ። እንግዲህ እንደምታዩት ማጣሪያን አዘጋጅቼዋለሁ።
ጨርቅም መጠቀም ትችላላችሁ። ንጹህ ጨርቅ ማለት ካላችሁ መጠቀም ትችላላችሁ። እኔ ደግሞ ከጨርቁ ማጣሪያ ነው የምመርጠው፣ ንጹህ ማጣሪያ ነው። ሌላ ጊዜም እሱንም ማጣራበት ነው እና አሁን በሱ ላይ አድርጌ አይቡ ላዩ ላይ ይቀራል፣ ቀረራው ደግሞ ታች ይወርዳል ማለት ነው። በጣም የሚያምር ነው የወጣልኝ እውነት። ያው እንግዲህ በእንዲህ መልኩ ያው በአንድ እጅ ካሜራ ይዤ በአንድ እጅ ስለሆነ እየጨመርኩት ያለው፣ ኦይ ደስቶ ከበደኝ ራሱ እጄን ብዙ ነው በጣም። አረ ውረድ፣ ምን ጦርነት ነው ማውረድ ላይ ያልቀረ። ይኸው wow wow፣ ዘለቃሽ ባለሙያ እኮ ነሽ፣ ባለሙያ እኮ ነሽ። ራሴን በራሴ ማድነቅ ነው እንጂ ሌላ ምን ይደረግ ብላችሁት ነው እንግዲህ። አያችሁት እናቴ፣ አስባችሁታል? Order አድርገን ምኑና ምኑ ተጨምሮበት። በእርግጥ normal የሚሰሩትም አሉ። ብዙዎቹ ደግሞ ብዙ ነገር እንዳየሁት ቅድም ቪዲዮ ላይ ብዙ ነገር የሚጨምሩትም አሉ። እኔ ደግሞ በዚህ መልኩ ያለ ምንም ይኸው እንዲሁ ፍክት ፍክት ያለ እንደዚሁ ምግብ ቤት ምናምን ሲቀርብላችሁ አይታችሁ ከሆነ ድቅቅ ያለ ነው። ያ ደግሞ በደንብ ስላጣሩ ነው፣ ጭምቅ አድርጎ ስላጣሩ ነው። እኔ ደግሞ ጭምቅ ተደርጎ ሲደርቅ አልወድም። እንዲሁ ለስለስ ያለ ነው የምወደው። ሰው በእንዲሁ በማጣሪያ ብቻ አጣርቼ ነው የምተው እንጂ እንደዚሁ ጨርቅ ላይ ምናምን አድርጌ ጭምቅ አድርጌ ብዙ አላደርገውም። እንደዚሁ ነው የምወደው። እንደዛ በሆነ ራሱ ይኸው ፍርክስክስ ያለ ነው የወጣ በጣም ማለት ነው። በነገራችን ላይ እኛ አካባቢ አይቡ እንደዚሁ ሲወጣ ፍርክስክስ ያለ አይብ ጥሩ አይደለም፣ ሴትን ያሰድባል። የሆነ በቃ ወፍራም ወፍራም የሆነ ያለው ነው ማለት ነው። ወፈር ያለ ነገር ነው እና እንደዚሁ ድቅቅ የሚለው ልክ ቅመም ምናምን ጨምረን ለመብላት ስናዘጋጅ ብቻ ነው የሚደቀው፣ ያው ስለምነካካ እንጂ እንደዚሁ normally ሲወጣ ወፍራም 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 የሆነ ነው የምወጣው ማለት ነው እላችኋለሁ። እንግዲህ በዚህ መልኩ አይባችሁን በቤታችሁ አዘጋጅታችሁ መመገብ ትችላላችሁ እላችኋለሁ ውዶችዬ። እንግዲህ ሙያችሁን ተጠቀሙ። መልክ ስጠኝ ሙያ ከጎረቤት ይባል የለ። ይህን ይመስላል የዛሬው ቪዲዮ። ደግሜ ደግሞ በሌላ ቪዲዮ እስከምንገናኝ መልካም ቆይታ፣ ሰላም ሁኑ። ባላችሁበት ሁሉ እግዚአብሔር ሰላም አይለያችሁ። ሰላም ለሀገራችን፣ ሰላም ለሕዝቦቿ፣ ሰላም ለዓለም ሁሉ ሰላም ይሁን። ሰላም ሁኑ። Share፣ like፣ subscribe አትርሱ። አበረታቱን እስቲ እርስ በርሳችን እንበረታታ ውዶችዬ። ለአስተያየት comment ኡ ነፃ ነው። የፈለጋችሁትን መጻፍ ትችላላችሁ ማለት ነው። በሉ ሰላም ሁኑ።